ቤተ ማርያም ይባላል። ከአዲስ አበባ ነው የመጣሁት። ያው እዚሁ አካባቢ ነኝ ማለት ነው። እኔ በጉባኤ ላይ አይደለም፣ ቀኑንም አላስታውሰውም። በእርግጥ ግን ፕሮግራም ካለቀ በኋላ በዘይት ተጸልዮ ድጋሚ ጸልይልኝ ብዬ እዚህ ጋር መጥቼ ነበር መድረክ ላይ።
አንተ?
አዎ።
ዘይት እያደረግኩ?
አዎ፣ ተጸልዮ ካለቀ በኋላ ዘይት ተደርጎ ለሁሉም መጨረሻ ላይ ጸልይልኝ ብዬ መጥቼ ነበርና እኔ እንዲጸለይልኝ የፈለኩት ስለ ሌላ ጉዳይ ነው።
ሌላ አስበን የመጣው?
ሌላ አስቤ ነው የመጣሁት፣ ስለ ቤተሰቦቼ ምናምን፣ ስለ ራሴ ቤተሰብ ማለት ነው። ግን እንደ አጋጣሚ ዲግሪ ይዤ ነበረ ያን ቀን ስመጣ።
እዚህ ስትመጣ?
አዎ።
እሺ።
እና ዲግሪው ላይ ዘይት አረግሽበትና መተህ ትመሰክራለህ አልሽኝ።
አንተ ግን አስበህ የመጣው ለዲግሪው አይደለም።
ለዲግሪው አይደለም።
ዛሬ ያላሰብከውን ይስጥህ። ዛሬ አስበህ አቅደህ የመጣው ትንሹ ነገር ይቅርና ሰማይ ያዘጋጀው ያገኘክ። እንዲህም አለው እግዚአብሔር በሉት፣ ከጎናቸው ያለው ሰው አንዳንዴ በሉታ ንገሩት። አስበህ ከመጣው ይልቅ ያላሰብከውን ያደርግልሃል። ይሁንላችሁ። እሺ።
ከዛ እንትን ካልኩ በኋላ ከተጸለየልኝ በኋላ ወር ምናምን አልሆነውም ሌላ ስራ ተጠራው፣ አዲስ ስራ። ከዛ እሱን ስራ አሁንም እየሰራሁት ነው፣ ግን በዚህ አልመሰክርም ብዬ ነበር እኔ አሁን እየሰራሁ ባለው ስራ ማለት ነው።
አልመሰክርም አልክ።
አልመሰክርም አልኩ። ግን እናቴ ሂድና መስክር ትለኝ ነበር ብዙ ጊዜ ማለት ነው። ከዛ በኋላ ዛሬ ግን ያው ሌላ አዲስ ስራ የተሻለ።
አሃ። በጭበጫ ታርግ በጌታ። እግዚአብሔር የተሻለ በሕይወታችሁ ያደርግ። የመጨረሻውን አሳልፎ ይስጣችሁ። ምነው በደንብ አሜን። በተለይ በመውረስ ቀዳሚ ያደርግ፣ በመባረክ ቀዳሚ ያደርግ፣ በመያዝ የመጀመሪያ ያደርግ። እሺ፣ አልመሰክርም ያኛውን ስትል ሂድ መስክር፣ ሂድ መስክር ማሚ
እናቴ ግን መስክር ትለኝ ነበረ። እንደዚህ ጸልያልኛለች ዘይት አድርጋ ምናምን ብዬ ነግሬያት ስለነበረ ማለት ነው። ከዛ አሁን የተሻለ ዛሬ እኔ የተቀበልኩት እዚህም የመምጣት ሀሳብ አልነበረኝም።
አሃ፣ ወረቀቷ እጅ ስትገባ
እጅ ይሄ
ይኸው እንግዲህ አምጣው። ባጭ ባጭ አታርግ በጌታ ስጠኝ። ይሄ ቅጥሩ ነው።
የፎረንሲክ የአሻራ ምርመራና የጤና ምርመራ አድርግ ተብሎ።
ልገባ።
አዎ።
ይሄ በጭ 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 አታርግ። አማኑኤል ዛሬ ወደ እጅ ያስገባ። በተለይ እኛ ሀገር ዲግሪዎች፣ PhD ዎች፣ ማስትሬት የሰሩ ሰዎች ያሳዝኑኛል። ማቃቸው ብዙ ሰዎች ስላሉ የእውነት እኮ ነው የምነግራችሁ። ወይ ወርደው በቃ እንደው የግድ ስለሆነ ከተማሩት ነገር ውጪ ባልተማሩት ተሰልፎ ታያላችሁ። እና እኛ ሀገር ላይ ያለ መርገም በቅርብ ጊዜ ይሰበራል። ይሄ የተማረ ሰው 5 ዓመት የተማረ፣ 3 ዓመት የተማረ ሰው እንትን ጋዜጣ እያየ የሆነ የሆነ ቦታ ጣራ ጣራ መቁጠር፣ ይሄ መርገም ከኢትዮጵያ ይሰበር። ቀጣይ የሚመጣ generation አለ። ያ generation ወደ በረከት ዘልቆ ይግባ። የትኛውም ተከትሎ የመጣ መርገም የተሰበረ ይሁን። ስለዚህ አሁን አንተ የምትፈልግበት ቦታ ነው።
አዎ፣ ገና ሌላ እጠብቃለሁ።
ደስ ይለኛል። እንዲህ አይነት አማኝ ሰው ደስ ይለኛል። ገና ሌላ እግዚአብሔር ሁሉን ያደርግ ዘንድ በቃ እንዲህ አይነት ጀግና ሰው እግዚአብሔር ደስ ይለዋል። በእውነት እኮ ነው የምነግራችሁ። እግዚአብሔርን በቀለማችን አንለካውም። እግዚአብሔርን በእውቀታችን አንለካውም። እግዚአብሔርን በኪሳችን ባለ ገንዘብ አንለካውም። እኛ በደረስንበት የአኗኗር ዘይቤ እግዚአብሔር አይለካም። እግዚአብሔር ከሰው ጭንቅላት በላይ ይሰራል። ስለዚህ አሁን አንተ የምትፈልግበት ሾልከ ስለገባ ያኛውን አልማሚ ሂድ መስክር ስትል አልመሰክርም ብለህ አሁን የምትፈልገዋ በሯ ስለተከፈተች ከነ ወረቀቷ መጣክ። እኔ ደግሞ ዛሬ ቃል አወጣለሁ።
አሜን።
ከዚህ ሰዓት ጀምሮ መግባት፣ መያዝ፣ መድረስ ወደሚገባ ቦታ ያለ ከልካይ ግባ።
አሜን።
በሮችን አንኳኩቶ ሳይሆን ተከፍተው ይጠብቁ።
አሜን።
አንተ አሜን ካልክ ለአንተም ይሆንልሃል። በር ማንኳኳ እኔ ይሄ ይኸው በደንብ በጌታ ስሙኝ። ኤርፖርት ላይ ያለ በር ደስ ይለኛል። እንዲህ አይነት በር ይስጣችሁ። ቁልፍ መክተት የለ፣ እንትን መያዣ የለ፣ ብቻ ጠጋ ስትል ወለል። ይሄን ያርግልህ ጌታ። እኔ የመጀመሪያ ጊዜ እንዳስቁ የመጀመሪያ ጊዜ ምንድነው የተገጠመበት? እንዴ ጠጋ ስል ብርግድ በሊፍት ሄጄ አላውቅም ነበር ለመጀመር እና ጌታ ምስክሬ እኮ ነው። ለመጀመሪያ ጊዜ በሊፍት ሲሄድ አንተ አሁን ዛሬ እስከ ዛሬ ድረስ ጌታ ምስክሬ እስከ ዛሬ ብቻዬን በሊፍት አልሄድም። ሰው ጠብቃለሁ። ካልሆነ ለምን ስድስተኛ ስምንተኛ ፎቅ አይሆኑ በእግሬ ነው የሚሄደው። ይኸው እንዴት እንደሚወስድ ታውቃላችሁ? ሽው ከዛ የመጀመሪያ ጊዜ ሽው አድርጎኝ ወስዶ ሩቅ ፎቅ ላይ የምፈልገው ቦታ ሲያደርሰኝ አጠገቤ ያላለው ሰው ደረስን ወይ አሉ። አዎ አረ እግዚአብሔር የምንፈልግበት ቦታ ያለ ድካም እንዲድርስ ያርግ። ባጭባጫ ታርግ እያወራው እኮ ነው። ህይወት ላይ ድካም የሚያበዛ ይመታ። ስለዚህ ለዚህ ወጣት እኔ አሁን እመርቅለታለሁ። ከዚህ በኋላ የሚያንኳኳ በር የሚቆም ሳይሆን ገና ጠጋ ሲል ብቅ ይሄ በኢየሱስ ስም ይሆነላል።
አሜን። አሜን።
እኔ እግዚአብሔር እንዲህ እየተናገርኩ ያለ ጥቂት ነው ኢትዮጵያ ውስጥ።
አሜን።
እግዚአብሔር ከነጮች ጋር
አሜን።
በየትኛው ጊዜ እንደሆነ ባላውቅም ሰፊ የሆነ ሰፊ በሆነ በጣም ሰፊ የሆነ ግን ኢትዮጵያን በሚወክል የዚያ ቢሮ ኃላፊ እንዴት እንደሆነ አላውቅም።
አሜን። አሜን።
ይሄ ግን በህይወት ላይ ተፈጸመ።
አሜን።
ከዚህ ሰዓት ጀምሮ ትክክለኛ አሁን በር ተከፍቶልህ የምትፈልገው ነገር ፊርማም አለ። በቃ ይቺ ነው የምፈልገው። አያችሁ፣ ህጋዊ የምትሆነው ነገር ሌላ ሚስጥር እንዳታይ። ይኸው አንድ ነገር ህጋዊ የሚሆነው ስለተጻፈ አይደለም። ማንም ይጻፈው ማንም ይጻፈው ስለተጻፈ አይደለም። ምን ሲያርፍበት ዛሬ የሰማይ ማተም ያገኛል። ሟርተኛ የማይፍቀው የማይቋቋመው ይለፍ የሚባል ማህተም ቤቱ ይምጣ። ግድ የለም አሜን በላይ በጌታ። ስለዚህ ማህተም ካየ ማንም ሰው ህገወጥ ነው ሊል አይችልም። Check ማድረጊያ ራሷል ያስታውቃል። ስለዚህ እግዚአብሔር እንደዚህ አለ፣ በቅርብ ጊዜ የውጭ በር ይከፍትልሃል።
አሜን።
በጣም ትልቅ የሆነ ሰፊ ትውልድ ወደሚጠቀምበት ትውልድ ወደሚረዳበት እና ነጮችና ጥቁሮች ወዳሉበት እግዚአብሔር እዛ ያስገባና ግን ኢትዮጵያውያኖችን ወክለ ውጭ ሀገር ትኖራለህ።
አሜን። አሜን።
አያልቅብህ። አደራረግ ከሰው አእምሮ በላይ የሆነ ጌታ በዚህ ወጣት ህይወት ላይ ስላደረግከው ድንቅ ነገር ለስምህ ክብር ይሆን።
አሜን።
ከዚህ በኋላ የማይቆም የሚጨምር ቤተሰቡ የሚያርፍበት እሱም እየተደነቀ አንተን እያከበረ የሚኖርበት ደጆች ሁሉ ሳይዘገዩ ይከፋፈቱ።
አሜን።
ከዚህ በኋላ መገረምና መደነቅ ብቻ ይብዛለት።
አሜን።
ስለሰራህለት ስራ ሁሉ አመሰግናለሁ።
አሜን።
ይህን ያደረገው ያንተ እጅ ነው። ክብሩ ለአንተ ይሆን።
አሜን።
ተፈጸመ።
አሜን።
አጨብጭባችሁ ለጌታ። ስንት ልጆች ወለድክ?
አሁን ሶስተኛዋ ዛሬ 3 ቀኗ ነው፣ 4 ቀኗ ነው አዎ።
ከተወለደች? ሶስተኛ ልጅክ።
አዎ።
ያንተ ልጆች በሙሉ በኪዳን የመጡ ናቸው።
አሜን አሜን።
ለምሳክ
የአሁኗ
አይዞክ በቃ በእያንዳንዱ ልጆቹ ላይ የእግዚአብሔር ፕሮግራም አለ። እግዚአብሔር እንደዚህ አለኝ፣ በልጆቹ አለኝ ጌታን እያመሰገነ ሳያማርር ይኖራል። እያንዳንዱ ልጆቹ ላይ አለኝ ኪዳን አስቀምጬባቸው ከኪዳኔ ውጪ አለኝ ጌታ ምንም አያገኛቸው።
አሜን።
በእግዚአብሔር ፊት ነው የቆምኩት። ብዙ ስለ ልጆቹ ሊያወራ የሚችል ነገር አለው። ጌታ ግን እንደዚህ አለኝ፣ እጃቸውን ይዣለሁ።
አሜን።
በዘመኑ አለኝ፣ በደምብ ስማኝ፣ በዘመን ስለ ልጆችህ ጌታን አመስግነ የማጨርሰው ነገር በልጆችህ ላይ ይሆናል።
አሜን።
ይሄ ዛሬ ተፈጸመ።
አሜን።
አጨብጭባችሁ ለጌታ ክብር ይሁንለት። ተባርከሃል ለበረከቱ። አጨብጭባችሁ ለጌታ ክብር ስጡ። ስለ ጤንነት ልጸልይሎት። እርሶ የሰልፍ ሰው ነዎት። ብዙ አልፎ የመጡ ሰው ነዎት።
ልክ ነው።
አሁንም ብዙ የሚያልፉት ጉዳይ አለ።
አለ።
እርሶን የሚጠብቅ ብዙ አጀንዳዎች አሉ።
በጣም።
አጨብጭበ ለጌታ ክብር ስጥ።
እግዚአብሔር ብዙ እየሰራ፣ ብዙ እያደረገ፣ ብዙ ቸርነት እየገለጠ፣ ብዙ መልካምነት እያደረገ መልካም ቦታ ጌታ ያስቀመጡት ሰው እንደሆነ አያለሁ።
እውነት እውነት ነው።
ብዙ ህዝብ ግን እርሶን ይጠብቃል።
እውነት ነው።
የብዙ ህዝብ ጉዳይ በእርሶ እጅ አለ።
በጣም።
ባጭ ባጭ አታርግ። ይኸውን ጭብጨባ ለጌታ ነው ለሰው ነው? ስለዚህ እግዚአብሔር ብዙ ከለላ ያደረገሎት ሰው እንደሆኑ አያለሁ።
በጣም።
ለሁለት ነገር ነው የምጸልየው። የመጀመሪያው ነገር ለጤንነት እጸልያለሁ።
አሜን። እሺ።
ሁለተኛው ጉዳይ አልፈው እንዲሄዱ እጸልያለሁ።
አሜን። እውነት ነው።
አልፎ መሄድ የሚገባ ስፍራ አለ።
የዛሬ የመጽሐፍ የኢዮብ የኔ ነው።
ተፈጸመ።
አሜን።
አልፈው ሄደው እኔ አሁን ጌታ ኢየሱስ ምስክሬ አውቄ ነው የምሸፋፍነው። እግዚአብሔር የትውልድን ሸክም የትውልድን አጀንዳ በእርሶ እጅ ላይ እንዳስቀመጠ ጌታ እያወራኝ ነው ያለው።
እውነት ነው።
ያ ብቻም አይደለም። አሁን እርሶ የሚጠብቁት ትልቅ የሆነ ስፍራና ቦታ አለ።
የጀመርኩት አለ።
ተፈጸመ።
አሜን።
እግዚአብሔር እንዲህ አለኝ፣ አላሳፍሮትም።
አሜን።
ምክንያቱም አለኝ ጌታን እጄን የለመዱ አባት ስለሆኑ፣ የእግዚአብሔር አደራረግ በሕይወታቸው ያዩ ስለሆኑ ጌታ እንደዚህ አለኝ፣ አሁን በፊታቸው ያለው ነገር አለኝ ተፈጸመ።
አሜን።
አሜን ካልክ ላንተም ይሆናል።
አሜን።
እግዚአብሔር አቅም፣ እግዚአብሔር ጉልበት፣ እግዚአብሔር ኃይል የሆኑ አባት እንደሆኑ ጌታ እየነገረኝ ነው።
እውነት ነው።
ዛሬ ላይ የእርሶን መቆም ብዙዎች ይገረማሉ።
እውነት ነው።
ዛሬም አሉ እንዴ ይላሉ።
ብዙዎቹ አልቀዋል አለሁ እኔ።
ይመሰክራሉ።
በጣም።
በብዙ ውድድሮች መካከል፣ በብዙ ተወዳዳሪዎች መካከል የይለፍ ደብዳቤ በእጃቸው ገባ።
አሜን።
እውነት ውሸት አባ?
እውነት።
በብዙ ተፎካካሪዎች መካከል እንደው ምን እንደሆነ አላውቅም፣ ግን የሆነ በቅርብ የሆነ ጉዳይ አለ።
መሰክራለሁ፣ መሰክራለሁ። የጀመርኩት አለ።
አጨብጭበ ለጌታ። ዛሬ የጀመርከው ነገር በአማረ ትጨርሰዋለህ።
አሜን።
ሳይበላሽ ታጠናቅቀዋለህ።
አሜን።
የሚረዳ እግዚአብሔር ይገለጥልሃል።
አሜን።
ዓይን ለመያዝ፣ እግር ለመያዝ፣ ቁጭ ለማድረግ የሚፈልግ መንፈስ ዛሬ ተወግቷል።
አሜን።
እግዚአብሔር እንደዚህ ያለኝ፣ ከዚህ ቀን በኋላ በዚህ ተክለ ሰውነት ላይ ምንም አይነት መርገም እንዳይሰራ የመርገም ጉልበት ዛሬ ተሰበረ።
አሜን። አሜን።
ስለዚህ እግዚአብሔር እንደዚህ ያለኝ፣ ፍጹም ጤና እሰጣለሁ።
አሜን።
እስቲ ተፈቅዷል በሉ እስቲ።
ተፈቅዷል።
ተፈጸመ።
አሜን።
አባቶ ይሄ ዘይት በአባቴ ዘመን ላይ ሊወጣ ያለውን የትኛውንም መርገም ይስበር።
አሜን።
ማየት ይሁንላቸው፣ መጨበጥ ይሁንላቸው፣ መረከብ ይሁንላቸው።
አሜን። አሜን። አሜን።
ከዚህ ቀን ጀምሮ ታያላችሁ ብለሽ ተናገሪ ብለኸኝ ልከኸኝ ከሆነ ቃሉ በሕይወታቸው ላይ ይፈጸም።
አሜን።
ይህን በእግዚአብሔር አብ፣ በእግዚአብሔር ወልድ፣ በእግዚአብሔር መንፈስ ቅዱስ በአንድ አምላክ ስም ተናግሬያለሁ። ይሁንባቸው።
አሜን።
በስመ አብ፣ ትልቅ ሰው ጌታ በቅርብ ጊዜ በተወዳዳሪዎች በተፎካካሪዎቹ ፊት የእሳቸው ጉዳይ ይለፍ።
አሜን። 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 አሜን።
በቃ እዛ ይቀመጡ፣ ይሂዱ።
አሜን። አሜን።
እንዲህ አይነት ትእዛዝ ወጥቷል።
አሜን።
ይመሰክራሉ።
አሜን። አሜን።
አጨብጭባችሁ ለጌታ ክብር ስጡ።
ሳልቀመጥ የምናገረው አለኝ።
እሺ አባ።
ባለቤት ይዛኝ ብዙ ቦታ ትሄዳለች። የእግዚአብሔር ሰው ነች።
እሺ።
2 ቀን ይዣት መጥቼ እዚህ church ሳልገባ ውጪ መኪና ውስጥ ሆኜ ተመልሻለሁ። እሷ ገብታ አንድ ቀን ከእሷ ጋር መጣንና እዛ ኋላ ቁጭ ብለን አንቺ የለሽም ባለቤትሽ ነው የነበረ።
እሺ።
ይኸው ሁለተኛ ቀኔ ነው ማለት ነው። 2 ቀን ተመለስኩ። ሁለተኛ ቀኔ ዛሬ ነው። ዛሬ ደግሞ እንዴት መጣሁ ለመመስከር ነው። ማታ ቁጭ ብዬ ባለቤቴ ጣሊያ ሄዳለች እና ብቻዬን ቴሌቪዥን ሳይ የአንቺን አገልግሎት አየሁና ትክክለኛ ትክክለኛ አገልግሎት መሆኑን አይቼ አንድ የሆነ ወንድ ከውጭ መጥቶ ባለቤቱን ፈቶ የሆነች ራእይ አይቼ ነው አንተን ላገባ ብላ ስትል ውሸተኛ ራእይ ነው ያየሽው ስላልሽ በጣም ውስጤ ተነሳስቶ ስራ ትቼ መጣሁ። በመምጣቴ እግዚአብሔር አግኝቶኛል። እግዚአብሔር ተናግሮኛል። ትክክለኛ ነገር አመሰግናለሁ።
አጨብጭባችሁ ለጌታ ክብር ስጡ። ክብር ለኢየሱስ ይሁንለት።
አገልግሎትሽ ይስፋ፣ ልጆችሽ ይደጉልሽ።
አሜን። አሜን። እሰይ፣ አጨብጭባችሁ
ነገር ተናገሪ። ውሸት በዝቷል በቤተ ክርስቲያን በ church እና ትክክለኛ አገልግሎት እግዚአብሔር ሰጥቶሻል። እንደዚሁ ስፊ። ትክክለኛ ነገር የእግዚአብሔርን ድምፅ እንደ ቧንቧ ተቀብለሽ እንድታሳልፊ ይርዳሽ።
አሜን ይሁንልኝ። አጨብጭባችሁ ለጌታ ክብር።